በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትኖሩ ውድ የእግዚአብሔር ልጆች እግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ። ይህ በሳላይሽ ቲዩብ እየተዘጋጀ የሚቀርብላችሁ መልህቅ የተሰኘው ፕሮግራማችን ነው። ዛሬም እንደ ወትሮ ነገር በምሳሌ የሚለውን ፕሮግራማችንን ይዤ ቀርቤያለሁኝ። እንግዲህ ለዛሬ አንድ ሌላ ተረትና ምሳሌ ነው የማቀርብላችሁ። በምናቀርበው ተረትና ምሳሌ ብዙዎቻችሁ እንደምትማሩበት በመተማመን ሁልጊዜም እናንተን ያስተምራሉ ብለን የምናስባቸውን የተለያዩ ፕሮግራሞችን በዚህ በሳላይሽ ቲዩብ ይዘን እንቀርባለን። ለዛሬ ይዤ የመጣሁት ነገርን በምሳሌ በመጀመሪያ አባቴን ጥራልኝ የሚል ይሆናል። እንግዲህ መቼም አባት ሁላችን እንደምናውቀው አባት ደጀን ነው። አባት ድጋፍ ነው። አባት ብርታት ነው። ስለ አባት ብዙ ነገር ማለት ይቻላል። ብዙዎቻችን አባቶቻችን ለኛ ምን እንደሆኑ ተጠይቀን እንድንመልስ እድሉ ቢፈጠርልን እንኳን ተናግረን የማንጨርሰው ስለ አባቶቻችን የምንናገረው ብዙ ነገር ይኖራል፣ ደግሞም አለ። አባት መመኪያ ነው። ስለዚህም የዛሬው ርዕሳችን በመጀመሪያ አባቴን ጥራልኝ የሚል ይሆናል። አንድ እጅግ የታወቀ መድኃኒት ሰሪ፣ የመድኃኒት ባለሙያ የሆነ ሰው የሆነ ቦታ ለሕክምና ስራ የሚያስፈልገው አንድ እጽዋት እንዳለ ይሰማና ያንን እጽዋት ለማግኘት ቦታው ድረስ ይመላለሳል። እናም ያ የተባለው ለመድኃኒት መስሪያ የሚያገለግለው እጽዋት ቅጠል የሚገኘው በአንድ ትልቅ ገደል ውስጥ ነበረ። እናም ይሄ ሰው እየተመላለሰ ያንን ቦታ ያየው ነበር። እናም የአካባቢው ሕፃናት ደግሞ እዛ ገደል አካባቢ ባለ አንድ ሰፊ ሜዳ ላይ ጨዋታ ይጫወታሉ። እና ይህ ሰው በጣም ጥበበኛ ብልሃት የነበረው ሰው ስለነበረ በቀላሉ እዛ ጉድጓድ ወይም ጉድጓድ ውስጥ ገብቶ ያንን ለመድኃኒት መስሪያ የሚሆነውን ቅጠል የሚያመጣለት ልጅ ከዛ ሜዳ ላይ ከሚጫወቱት መካከል በጥንቃቄ ይመርጥ ነበር። እና ወደዛ ወደ ቦታው ሲመጣ እዛ ቦታ ላይ ለሚጫወቱት ሕፃናት የተለያየ ለሕፃናት የሚሆኑ ማታለያ የሚመስሉ እንደ ከረሜላ፣ እንደ ብስኩት የመሳሰሉ ነገሮች እያመጣ ይሰጣቸው ነበር። እና ከነዛ ውስጥ አንዱን ልጅ እንደምንም ብሎ ወደ እርሱ አቀረበው። ደጋግሞ ከሌሎቹ በተለየ መልኩ ከረሜላም ብስኩትም ይሰጠው ጀመረ። እናም ይህ ሰው በዚህ ሕፃናት መካከል የመረጠውን አንድ ልጅ ከዕለታት አንድ ቀን አንድ ነገር ጠየቀው። እናም ያ ጥያቄ ምን ነበረ? ማሙሽ፣ እነሆ የምትፈልገውን ነገር ጠይቀኝ ሳትፈራ፣ የምትፈልገውን ነገር በመጣው ቁጥር አመጣልሃለሁ። እኔ ደግሞ አንድ ነገር አንተን እጠይቅሃለሁ፣ እምቢ እንደማትለኝ ተስፋ አደርጋለሁ ብሎ ሕፃኑን ይነግረዋል፣ ይጠይቀዋል። ሕፃኑም የምችለው ከሆነ ምንም ችግር የለም፣ ያው ልጅነት አለ። በዚህ ላይ ከጓደኞቹ በተለየ መልኩ ከረሜላው፣ ብስኩቱ ይመጣለታል። የፈለግከውን ጠይቀኝ ተብሏል። ስለሆነም ልጅ የምችለው ከሆነ ችግር የለም ጠይቀኝ ይለዋል። ይሄም ሰው ይኸውልህ እኔ እንዲህ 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 ነው የምሰራው እና ለዚህ ስራ የሚያስፈልገኝ አንድ ቅጠል በዚህ ጉድጓድ ውስጥ ይገኛል። እናም እዚህ ጉድጓድ ውስጥ ያው እንደምታየው እኔ ትልቅ ስለሆንኩ ወፍራም ስለሆንኩ እዚህ ጉድጓድ ውስጥ በቀላሉ መግባት አልችልም። ስለዚህ አንተ ደግሞ በጣም ትንሽ ልጅ ስለሆንክ አንተ በቀላሉ እዚህ ጉድጓድ ውስጥ ገብተህ ያንን ቅጠል ማውጣት ትችላለህ። ይህን ስታደርግ ጉድጓድ ውስጥ እንዳትቀር ወይም እንዳትወድቅ በወገብ ላይ ገመድ አስርና ቀስ ብዬ ገመዱን ወደ ውስጥ እየገባ እየለቀኩ እየለቀኩ ቅጠሏ ጋር እንድትደርስ አደርግሃለሁ። ያችን ቅጠል ቀንጥሰህልኝ መልሰህ ትወጣለህ፣ በገመዱ ስብሃለሁ ይለዋል። ይህ ታዳጊም ብልህ ነበርና ምን ብሎ መለሰለት? የፈለግከውን ላረግልህ ፈቃደኛ ነኝ፣ ልታዘዝህ ፈቃደኛ ነኝ። ነገር ግን በመጀመሪያ አባቴን ጥራልኝ አለው። ከዛ ይህ ሰው በጣም ተገረመ እና ሕፃኑን ማሙሽ ለምንድን ነው አባትህን እንድጠራልህ የፈለግከው ብሎ ሲጠይቀው፣ አባቴን እንድጠራልኝ የፈለግኩትማ እነሆ አንተ አባቴ አይደለህም። ስለዚህ ወገቤ ላይ ገመዱን አስረህ ወደ ጉድጓዱ ስገባ እኔ እየከበድኩ ቢሄድ አንተ ከኔ ጋር አትገባም፣ ገመዱን ትለቀዋለህ እንጂ። በስጋ የወለደኝ አባቴ ከሆነ ግን እርሱ አብሮኝም ይገባል እንጂ ጥሎኝ ስለማይገባ አባቴን በመጀመሪያ ጥራልኝ አለው። ተመልከቱ፣ በመጀመሪያ አባቴን ጥራልኝ። አዎ፣ የቱንም ያህል ኃጢአት ብንሰራ፣ በደላችን ቢበዛ፣ ዕለት ዕለት የምንሰራው ክፉ ስራ እንደ ፀጉራችን ቢበዛ እንኳን አባታችን እግዚአብሔር እኛን አይጥለንም። በበረታች ክንድ በተዘረጋች እጅ ሊሸከመን የታመነ አምላክ ነው። እግዚአብሔር አምላክ እኛን በመሸከሙ አይከብደው። ሰው ትንሽ ነገር መታገስ ያቅተዋል። ለትንሽ ጊዜ ሊታገሰን ይችል ይሆናል። ነገር ግን እስከ ፍጻሜ አይችለንም ሰው። እግዚአብሔር ግን በሕይወታችን ቢሸከመን የማንከብደው ነንና የቱንም ያህል ኃጢአታችን ቢበዛ ኃጢአታችንን ይጸየፋል እንጂ እኛን ኃጢአተኞቹን ሊጥለን አይወድም እግዚአብሔር። አንዳንድ ጊዜ በሕይወታችን የማይሆን ነገር እንኳን ቢገጥመን፣ ከባድ የተባለ ነገር እንኳን ቢገጥመን፣ እንኳን ዘመድ ወዳጆቻችን ይቅርና በስጋ የወለዱን እንኳን ወላጆቻችን ሁሉ ሳይቀሩ ጥለውን ሊሄዱ ይችላሉ፣ ሊርቁን ይችላሉ። ብዙ እንዲህ አይነት ታሪኮች በየጠበል መጠበያው ቦታ እናስተውላለን፣ ይገጥሙናል። ብዙ ሰዎች ወላጆቻቸው ጥለዋቸው የሄዱ፣ የአእምሮ ህሙማን የሆኑ፣ አይድኑም አይፈወሱም ተብለው በየጸበል ቦታው ተጥለው የሄዱ ብዙ በሽተኞች አሉ። የገዛ ወላጆቻቸው ጥለዋቸው የሄዱ። እግዚአብሔር ግን ሰውን አይጥልምና የተለያዩ ሰዎችን እያስነሳ እነዚህን ምስኪኖች የሚረዱበት ቦታ እንዲሄዱ ደግሞ እግዚአብሔር ሰዎችን ያዘጋጃል። እዚህ ድረስ ሰው በሰው ላይ የተጨካከነበት ጊዜና ዘመን ላይ ነው ያለነው። ሰዎች እንከብዳቸዋለን። የሚታገሱ ለጥቂት ጊዜ ነው። እንዴ በቃ እኔ እኮ ቻልኩ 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 በቃኝ ሰለቸኝ ይላሉ።
አባታችን እግዚአብሔር ግን እንደ ሰው አይደለም። አይሰለችም፣ አይታክትም፣ አይደክመውም። እኛ ለንስሐ የተሰጠንን የንስሐ ዕድሜ ተጠቅመን እስክንመለስ ድረስ እግዚአብሔር ይጠብቀናል። ስለዚህ በመጀመሪያ አባቴን ጥራልኝ፣ እሱ ቢይዘኝ አልከብደውም አለ። ስለዚህ እኛም ቢይዘን የማንከብደው አባታችን እግዚአብሔር አለ። ስለዚህ ሁላችንም ሁሉን በሚችል በእግዚአብሔር ላይ ልንታመን ያስፈልገናል። አንዳንድ ጊዜ በጣም ደካሞች ከመሆናችን የተነሳ በስጋ ለባሹ እንታመናለን። ስጋ ለባሹ ደካማ ነው፣ ሰው ነው፣ ይሰበራል። የተመካንበት ሀብት፣ የተመካንበት ዘመድ፣ የተመካንበት እውቀት፣ የተመካንበት ባለጠግነት ሁሉ የሚጠፋ ነው፣ የሚደክም ነው። የማይደክም እግዚአብሔር ብቻ ነው። ማመን መታመን በእግዚአብሔር ብቻ ነው። ሁሉ ነገር የሚያልፍ ነው። ሁሉ ነገር ከሚመጣብን ችግርና መከራ አያድነንም። የሚመጣው ችግር ሁሉ ከኛ የሚርቀው በእግዚአብሔር ነው። በአባታችን በእግዚአብሔር፣ በማይደክመው፣ በማይጥለው፣ ክንዶቹ በማይዝሉት በእግዚአብሔር ትከሻ ላይ ስንመረኮዝ ነው ያን ጊዜ ዋስትናችን የሚረጋገጠው። የምንመረኮዛቸው ሰዎች ሁሉ ደካሞች ናቸው፣ የሚሰበሩ ናቸው፣ የሸምበቆ ምርኩዞች ናቸው። ቢደገፉት የማይሰበር የማይንቀጠቀጥ እግዚአብሔር ብቻ ነው። እኛ የምንመረኮዛቸው ነገሮች ሁሉ ተሰባሪ ናቸው። ለጊዜው ይመስላሉ የማይሰበሩ ጠንካሮች፣ ነገር ግን ከጊዜ በኋላ ሲሰበሩ ግን እናያቸዋለን። ብዙዎች ስልጣናቸውን ተመክተው ያ ስልጣናቸው ግን ዛሬ ከወደቁበት ቦታ አላነሳቸውም። ያ ትላንት ሲመጻደቁበት የነበሩት ወንበራቸው ዛሬ ከወደቁበት እስር ቤት ሊያወጣቸው አልቻለም። ይሄንን በዘመናችንም አይተናል። ብዙዎች በሚተማመኑበት ነገር ጸንተው የኖሩ የሉ። ምክንያቱም እሱ ደካማ ስለሆነ። ብንታመንበት የማያሳፍረን እግዚአብሔር ብቻ ነው። ይሄን ደግሞ በቅዱሳን በአባቶቻችን ሕይወት አይተናል። እግዚአብሔርን ተስፋ አድርገው የማይቻለውን የቻሉት በእግዚአብሔር ነው። የማይታለፈውን ያለፉት በእግዚአብሔር ነው። የተሰበሩ የተገጠመላቸው በእግዚአብሔር ነው። ያንን የኤርትራን ባህር ከተፈጥሮ ሕግ ውጪ በግራና በቀኝ አቁሞ ያሻገረው እግዚአብሔር ነው። ከኋላ የመጣውን ጠላት ባህር ውስጥ ያሰጠመ እግዚአብሔር ነው። ከእንደገና በደረቅ ምድር ላይ የብስ ላይ እንዲራመዱ ያደረገ እግዚአብሔር ነው። ለነ ኢያሱ ፀሐይን በገባውን እንዲያቆሙ ያደረገ እግዚአብሔር ነው። ለነ ዳንኤል የአናብስትን አፍ የዘጋ እግዚአብሔር ነው። ዛሬም ይሄ ብንመረኮዘው የማይሰበረው ቢሸከመን የማንከብደው አምላካችንን እግዚአብሔርን ልንመካበት ያስፈልጋል። የሚመካ ቢኖር በእግዚአብሔር ይመካ ነው። ስለዚህ ይሄ ታዳጊ ልጅ በስጋ በወለደው አባቱ ተማምኖ መጀመሪያ አባቴን ጥራልኝ እንጂ ያልከኝን አደርጋለሁ አለ። በቃ እኛም በፈጣሪያችን በአምላካችን ልንታመን ያስፈልገናል። ይሄንን እንድናደርግ የቅዱሳን አምላክ እግዚአብሔር ለሁላችንም ማስተዋሉን ያድለን። በእርሱ ላይ ተመርኩዘን በእርሱ ተደግፈን ጨለማውን እንድንሻገር አባጣ ጎርባጣውን እንድንሻገር አምላካችን እግዚአብሔር ሁላችንንም ይርዳን። የሁላችንንም ፍጻሜ ያሳምርልን። ወስብሐት ለእግዚአብሔር።